ዛሬ በጨዋታ እንግድነት የምናቀርበው ወጣት ሙዚቀኛ እስከ ዛሬ ከነበሩት እንግዶች ወጣቱ ነው። በዕድሜ አንጋፋነት ሬከርዱን የያዙት የፊታውራሪ ሀብተ ጊዮርጊስ ባለሟል የነበሩት የ103 ዓመቱ አዛውንት የወሊሶ ቀኛዝማች በቀለ በንቲ ነበሩ። ዛሬ ልዩ የአውደ ዓመት እንግዳ አድርገን ያቀረብነው በመድረክ ስሙ ካስማሰ፣ ወላጆቹ ባወጡለት ስም ፍቅሩ ሰማ የ25 ዓመት ወጣት ሰዓሊና ሙዚቀኛ ነው። የዛሬ ዓመት ግድም ማለዳ የተሰኘ አልበም፣ ከዓመት በኋላ ሁለተኛ አልበሙን ካስማሰ ባህል ወግ በሚል ርዕስ አቅርቧል። የካስማሰ ሙዚቃ ዘይቤ ከእኛ ጋር የተዋሃደው የኢትዮጵያ ሙዚቃ ዘይቤና የሂፕሆፕ ስልት ውህድ ነው። እሱ የተለየነቱን ለመግለጽ አንጻር ይለዋል ይህንን አዲስ ዘይቤ። በዚህ ዝግጅት የካስማሰን ሐሳቡንም ሙዚቃውንም ይዘን ቀርበናል። ፍቅሩ ሰማ የመጀመሪያና ሁለተኛ ደረጃ ትምህርቱን በቅዱስ ዮሴፍ ትምህርት ቤት፣ የመጀመሪያ ዲግሪውን በ2009 በንግድ ሥራ ኮሌጅ በ marketing አግኝቷል። አድማጮቻችን፣ ይህ የቅዳሜ ጨዋታ ልዩ የአውደ ዓመት የእንግዳ ዝግጅታችን ነው። የዛሬ እንግዳችን በማለዳና በባህልና ወግ አልበሞቹ የተዋወቅነው ሙዚቀኛው ካስማሰ ነው። በያላችሁበት ቦታ መልካም የትንሣኤ በዓል እንድታሳልፉ ከዚህ ከስቱዲዮ ደበላቱቲ፣ ወንጌላዊት ብርሃኑ፣ ደምሰው ኃይለ ሚካኤልና መዓዛ ብሩ ከልብ እንመኛለን። ከእኛ ጋር ስለሆናችሁ፣ ሸገርን ስለምታደምጡ ክብሩ የኛ ነው። ሸገር 102.1 የእናንተ ሬዲዮ። ካስማሰ እንኳን አደረሰ፣ እንኳን አደረሳችሁ በል አድማጮችን።
እንኳን አደረሳችሁ። መልካም የትንሣኤ በዓል ይሁንላችሁ። አመሰግናለሁ።
እኔም አመሰግናለሁ ስለመጣ። ፍቅሩ ልበልህ ወይስ ካስማሰ ልበል ነው? ሁለቱንም እንደፈለግኩ እያቀያየርኩ እየተቀያየረ ይሁን አደለ?
ፍቅር እየተቀያየረ ጥሩ።
እሺ። ሙዚቃ አደባባይ በወጣ በጥቂት ጊዜ ውስጥ የዘመንህ ወጣቶች ሙዚቃህን ለመረዳት ጊዜ አልፈጀባቸውም። ገጣሚ ኤልሳቤጥ መለሰ ይድረስ ለባለ ኩታው ወንዛፊው ካስማሰ ብላ በጣም ጥሩ ግጥም ጽፋልሃለች። ሙዚቃህ ተቀባይነትን አግኝቷል ብለህ የልብህ ደርሷል?
ከሞላ ጎደል እየሆነ ነው። በሂደት ደግሞ ያው ብዙ ስራ እየሰራን ስንመጣ ምናየው ይሆናል።
ከዚህ የተሻለ ይሆናል ብለህ ታስባለህ?
ይሆናል በእውነት።
ያው እኔም ሰማሁ እኮ ሙዚቃህን አይደለም እንዴ?
አዎ።
ካስማሰ ልበል፣ ምናልባት የሙዚቃህን ሀሳብ ፍልስፍና በሚገባ ለመረዳት እንድንችል ማለዳ በሚለው አልበምህ ልታስተላልፍ ባሰብከው ሀሳብ እንነሳ። እንደገና የሚለው የመጀመሪያው ዘፈን አርስቱ እንደገና ነው አደለ?
የመጀመሪያው ዘፈን።
የመጀመሪያው ዘፈን ወደኋላ የዛሬ ከ30 ዓመት በላይ ይመልሰናል። በቢቢሲ ላይ የቀረበ documentary ነው። በኢትዮጵያ ሙዚቃ ላይ ተመስርቶ የተዘጋጀ Under the African Skies የተሰኘ ዘጋቢ ፊልም ላይ ስለ ኢትዮጵያ ሙዚቃ የወደፊቱን አንጋፋ ኢትዮጵያውያን ከሚወያዩበት ሀሳብ ትወስዳለህ። አባተ መኩሪያ፣ ታምራት ከበደ አንጠልጥዬ ዝም ብዬ ልጥራቸውና አቶ ታደሰ የኮፊ ሀውስ ባለቤቶች ናቸው። እና አንተ ሀሳባቸውን በደንብ የምትወስድላቸው እና ስለ hip hop የሚናገሩት ተወያይ አቶ ወርቁ ሻረው ናቸው። ሀሳቡ ምንድን ነው? የኢትዮጵያ ሙዚቃ ወደፊት ኢትዮጵያዊነቱን ይዞ ይቀመጣል? ይሄስ ያዋጣል? የለም፣ ይሄ የማይቻል ነገር ነውና ለሌላው ሙዚቃ የበኩሉን እያዋጣ ከሌላም እየተቀበለ የራሱንም ሳይለቅ ለዓለም እየተገለጠ ደረቱን እያሳየ እያደገ እየበለጸገ ሊመጣ እንደሚችል መሰለኝ የሚወያዩት።
እውነት
ይህን ሀሳብ ለምን መረጥከው ካስማሰ?
ሀሳቡ ያው አንደኛ የመጀመሪያው የሙዚቃ መግቢያ የነበረው እሱ ነበረ። የእንጎቻ ስራዎቹ ላይ ሀሳቡ የነበረው እነሱ ያኔ ሲወያዩ ተወያይተው ተወያይተው ብዙ ጊዜ አሳልፈው ሰዓታቸውን ተጠቅመው ከዛ በየተወያዩት ሀሳብ አሁን ምን ደረሰ ብለን ማንሳት ጀመርን። እኛ የድሮ ሙዚቃዎችን ለመስማት ብለን ዶክመንተሪዎች ወደኋላ ሄደን ስናይ ከባድ ክርክር ነበረ የሚያደርጉት እና በመካከል የተስማሙበት ነጥብ ያለ አልመሰለንም ነበረ። አንዱ ቢሰጥና ይድረሳቸው ለዓለም ሕዝብና ይታይ ይላሉ። አንዳንዶች ደግሞ አይ እኛው ጋር እዚሁ ይቀመጥና እኛው እዚሁ እናሳድገው ይላሉ። እኛ ያሰብነው እኛ በወጣቶች እንዲህ ናችሁ እንዲህ ናችሁ ስንባል ስለነበረ እኛ ላይ ነው ብዙ የመጫወት የሙዚቃ ብዙ ነገር ያጨፈረውም ያለው። ስለዚህ የእኛን ያለንበትን አቋም ለመግለጽ ነው ወደዛኛው መድረክ የወሰድነው። እዛ ላይ አንድ ሀረግ ነበረ፣ የእኛ ዓለም አንደኛ ነች፣ የእኛ ዓለም ሶስተኛ ነች፣ እንዴ አይ የእኛ ዓለም አንደኛ ነች ብለን አልነው። የእንጎቻው አልበም መጠሪያ ማለዳ ይባል ነበር። የመጀመሪያዋ ማለዳ የምትለዋ ዘፈን ያቀናበር ነው የወሰድነው። ድሮ የውብሸት ፍስሐ ዘፈን ማለዳ ዋልያስ ባንድ ላይ ከነበረው ነው።
አዎ፣ ማለዳ ማለዳ።
አዎ፣ ስለዚህ እሱን ሀሳብ እዚህ ጋር ሲመጣ ማን ነው ለዕዳ እዳውን የምንከፍለው እኛ ነን ወይ ማነው ማለዳ የሚል ነበር ያነሳ ነው። በዛ መልኩ ነው ሀሳቦቹን የቃኘ ነው ማለት ነው።
የአባት ዕዳ ለልጅ ይባል ነበር ድሮ እንደሚባለው ማለት ነው። አዎ፣ እንመለስበታለን ይህን ሀሳብ እንደገና።
እንደሚባለው ትክክል። ተወራ ኖሩ ሁሉም ትናንትን ብለው እኛ አገር ልጅ የአገር ልጅ ጀግንነት ያለው።
ካስማሰ እንግዲህ ስለ ልጅነት ስለ ወላጆችህ ደግሞ እናንሳ። ማን ነው ካስማሰ ብሎ መጠየቃቸው አይቀርም። ለሞቴል አካባቢ መገናኛ ነው የተወለድከው። እስቲ ስለ ቤተሰቦችህ አጫውተን።
አዎ፣ ቤተሰቦቼ አባቴ ሰማ መሰለ ይባላል። እናቴ ኤልሳቤጥ ካሳ ትባላለች። እንግዲህ የእነሱ ጥሩ አማርኛ ተናጋሪዎች ናቸው። ቤት ውስጥ ሲወያዩ እኔ የማላውቃቸውን አይነት ቃላቶች ሊጠቀሙ ይችላሉ። ተልኬ ምኑን ነበረ ያላችሁኝ ብዬ ተመልሼ እጠይቃለሁኝ። አይ አሁን የዘንድሮ ልጅ እኮ ብለው አማርኛውን ቀይረው ሊነግሩኝ ይችላሉ። እነሱ ጋር ስንጨዋወት ያው እታረማለሁ ብዙ ጊዜ። ትልቁን ነገር ያስተማሩኝ እነሱ ናቸው። ግብረ ገብ የቤት ውስጥ በቃ ዋናው ነገር እሱ ነበረ። ከዛ ምርቃት እንዴት መሰብሰብ እንደሚቻል ሁሉንም ነገር እንዴት ደግሞ ትምህርት ቤት ሄዶ ራስን ወክሎ መንቀሳቀስ እንደሚቻል፣ ያው ተመሳስሎ መሄድ እንደሚቻል፣ የራሱን አላማ ይዞ መሄድ እንደሚቻል ከእነሱ ነው ያየው። ቤተሰቦቼ ብዙ ነገር ረድቶኛል። ለዚህ አሁን ለምጫወተው የሙዚቃ ስልት ከእነሱ ነው ብዙ የቀዳሁ ብዬ ማሰብ እችላለሁ።
ሙዚቃ ይወዳሉ ቤተሰቦችህ?
ምንም አይሉም። አንዳንድ ጊዜ በልጅነቴ ሲሰሙ አስታውሳለሁ። ከዛም ግን ያው እዛው ላይ አልነበረም።
ግን ሁለት ነው ሶስት ልጅ ሙዚቃ ወሰደባቸው አደለ?
አዎ ትክክል። እነሱም አላሰቡትም፣ ሳያስቡት ነው ወደዛ የገባ ነው።
ወደዛ የገባችሁት።
ትክክል።
ታላቅህ ነው ዳንኤል ሰማ።
አዎ
ዳንኤል ሰማ ሙዚቀኛ ነው አደለ?
ሙዚቀኛ ነው እሱ፣ ስራው ይሄ ነበር።
አዎ።
ከዛ ሌሎቹ ተያያዥ ስራዎች ውስጥ ተገኝተው ነበር።
ሌላው ወንድምህ
ለምሳሌ ይሄ መዝናኛ ቦታ ነበራቸው። ከዛ ጋር ይያያዛል።
ከሙዚቃ ጋር ይያያዛል። አዎ
እነሱም ካልሆኑ ባለቤቱ ደግሞ ሙዚቀኛ የሆነች ወንድም አለኝ።
ይሆናል።
አዎ እንደዛ ተያይዟል።
አዎ። ስለዚህ አብዛኛው ቤተሰብ ውስጥ ሙዚቃ አልጠፋም።
ትክክል። እውነት።
ጀማሪ ተማሪ ሳለህ በቅዱስ ዮሴፍ ትምህርት ቤት ዘፍነሃል ይመስለኛል። ምን ቅጽል ስም አወጡልህ? የዘፈንከው ዘፈን ምን ነበር?
በጣም ትንሽ ቀይ ልጅ ነበርኩ። በጣም ትንሽ ትንሽ እና በዛን ጊዜ ልጆች ይሄ ከምሳ ሰዓት በኋላ የእንቅልፍ ሰዓት ጊዜ ነበር እና የመጀመሪያ ጊዜ 5 ሳንቲም አለችኝ።
አሁንም ቀይ ነህ። እሺ።
አረሳውም፣ teacher ደስታ የምትባል 5 ሳንቲም ና አለችኝ።
5 ሳንቲም።
ከዛ ዘፈንኩኛ፣ ልጆቹ ተኙ። የእንቅልፍ ሰዓቱ በዛው ተጀመረ። በዛን ጊዜ ቅዱስ ዮሴፍ የወንድ ትምህርት ቤት ነበረ። የገና እንደዚህ ድራማ ሲሰራ እመቤታችን ሆኜ እኔ ነበርኩ የተጫወትኩ።
በዓል።
እንደዛ አይነት ነገር ነበረ ቅዱስ ዮሴፍ።
እና 5 ሳንቲም ተባልክ ከዛ በኋላ
አዎ ከዛ 10 እያለ ማደግ ጀመረ።
እያደግክ መጣ።
አዎ
ቅድም አነሳኸው ቤት ውስጥ ጥሩ አማርኛ አዋቂ ናቸው ቤተሰቦቼ ስትል፣ ምናልባት ደግሞ እንደገና ከክፍለ ሀገር የሚመጡ አሁን ክልል ነው የሚባለው አይደለ?
ዘመዶች። አዎ
ከክልል የሚመጡ ዘመድ አዝማዶችም ራሳቸው ይዘው የሚመጡት ነገር አለ እና እሱም ተጽዕኖ ያለብህ ይመስላል አደለ?
እውነት።
አዎ።
አዎ
መጀመሪያ እንደውም ማለዳን ክሊፕ ነው የሚባለው ሳየው የተሰማኝ አንድ ስሜት ነበረ። ይሄ ልጅ የገጠር ልጅ ነው ወይስ የከተማ የሚለው እና እሱም እስቲ ስለሱም ንገረን።
ትክክል። አንዳንድ ነገሮች ከአያቶቼ ቤት ውስጥ ከሚወራው ምናምን አንድ አያት ነው ማቀው እኔ፣ ወይዘሮ ፀሐይነሽ ይባላሉ። እሳቸው የሚጠቀሙትን አንዳንድ ዘዬዎች አሉ የሚጠቀሙበት፣ ነገሮች ሲያስገርሟቸው ወይ ሲያዝኑ የሚጠቀሙትን ነገር ሙዚቃ ውስጥ ለመጠቀም ፈልጌ ወስጃለሁኝ። እኔም ስጠቀመው ያው እዛ ስሜት ውስጥ እንደሆንኩ ለማሳየት ብዬ ማለት ነው። እሱ አለ። ብዙ ሰዎች እዚህ ሲመጡ እኛ ጋር ያርፉ ነበረ። እውነት ነው። ከጎንደር ከተለያዩ ክፍለ ሀገሮች ይመጣሉ። እኔ የእንግዳ ቤት ነው፣ አድገው ያልፋሉ።
የእንግዳ ቤት ነው ቤቱ።
ወደ ውጭ ሀገር የሚሄዱም ካሉ በእኛ ቤት በኩል ያልፉ ነበረ። በዛ የተወሰኑ የተወሰኑ ነገሮች አግኝቻለሁኝ።
ትህትናንም ያው አልጋ መልቀቅ አለ አደለ? እንግዳ ሲመጣ።
በእውነት አዎ፣ ትክክል። አዎ እሱ ነበር።
አዎ።
ያው ትልቁ ነገር ምርቃት፣ ስለ ምርቃት ብዙ ነገር የተማርኩ በእነዚህ በቤተሰቦች ነው።
ስለዚህ ጥሩ መሰረት አለህ ማለት ነው እና ይሄም ደግሞ ሙዚቃ ላይ ይታያል። ቅዱስ ዮሴፍ ትምህርት ቤት በታሪክ ብዙ ሙዚቀኞች ያፈራ ትምህርት ቤት ነው። በእናንተም ጊዜ ያ እድል ነበረ። አሁን ለምሳሌ ጆቫኒ ሪኮ አለ፣ ሄኖክ ተመስገን አለ፣ ግሩም መዝሙር እና ሌሎችም እንደዚሁ ብዙ። እንዴት ነበር ሙዚቃ ትልቅ ቦታ ይሰጠው ነበር?
ሙዚቃ እኛ በተማርንበት ጊዜ አልነበረም፣ የሙዚቃ ትምህርት አይሰጥም ነበረ። እኔ ግን ያው ስዕሉ ላይ አዘነብል ነበር። እስከ ስድስተኛ ክፍል እስክንገባ ድረስ ስዕል ትምህርት ይሰጣል፣ የሙዚቃ ግን አይሰጥም ነበር። ግን እንዳለ የሙዚቃ መሳሪያዎቹ እንዳሉ አይተናል። እያደግኩ ስመጣ ተዘግቶባቸው አቧራ ሆነው አስታውሳለሁ። ግን አድገን አሁን በባለፈው ሳምንት ሄጄ ቅዱስ ዮሴፍ ትምህርት ቤት ያለውን ሁኔታ አይቼ ነበር። እነ ሄኖክ ተመልሰው ሄደው አስተካክለውላቸው አሁን እንደተጀመረ ሰምቻለሁ። በእኛ ጊዜ ግን አልነበረም።
አልነበረም።
ያን ያህል። አዎ።
እንግዲህ መመለሳቸው ጥሩ ነው።
ትክክል።
መቅረቱም ያሳዝናል።
ሸመትናት ወይ ሸመናት እንጂ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን በማለዳና ባህልና ወግ አልበሞቹ የምናውቀው ሙዚቀኛው ካስማሰ ነው። ካስማሰ፣ እንግዲህ አንተ 12ኛ ክፍል ከጨረስክ በኋላ ከዛ እርግጠኛ ነኝ ብዙዎቹ ከአንተ ጋር አብረው የሚማሩ የነበሩ ልጆች ልባቸው ወደ ውጭ ነው። ውጭ ዩኒቨርሲቲዎች scholarship ፈልጎ መሄድ ነው። አንተን እዚህ ያሰረህ ሙዚቃ ነው ወይስ ስዕል ነው? እግር ብረት የሆነብህ?
ማወቅ፣ ራሴን ማወቅ፣ ከማወቄ በፊት እንደዚህ አይነት ውሳኔ መወሰን ከባድ ስለነበር ራሴን ማወቅን ፈለግኩ። ራሴን ፈትኜ የምፈልገውን ነገር እስካውቅ ያው ብዙ ፍላጎቶች ስለነበሩ የትኛው ያዋጣል፣ በየትኛው ልግፋበት የሚለው ነበረ እዚህ እንድሆን ያደረገኝ።
እንግዲህ መጀመሪያ የጀመርከው በስዕል ነው አደለ?
አዎ።
ከጥበቡ ዘርፍ ውስጥ ከስዕልም ደግሞ ፊደል ላይ ተመስርተህ
ትክክል። ፊደላት ትክክል።
ፊደል ማለት የቋንቋ፣ የቃል፣ የአነጋገር ሁሉ ምልክት፣ አምሳል ወይንም መግለጫ ማስታወቂያ ነው ይላሉ ኪዳነ ወልድ ክፍሌ። የሰው ሁሉ መልክ በጥሩ ስዕልና በመስታየት ታይቶ ተለይቶ እንዲታወቅ የማይታየውም ህቡዕ ንባብ፣ ረቂቅ ሀሳብ በቀለም ገዝፎ በክርታስ ተጥፎ በፊደሉ መልክ ታይቶ ተለይቶ ይታወቃል ይላሉ። አንተ ፊደል ላይ አተኩራለሁ ስትል ነው ሄጄ ምን ይሆን ያሉት አለቃ ኪዳነ ወልድ ብዬ አይቼ ነው ይሄን ያገኘሁት።
እውነት።
ፊደል የረቂቅ ሀሳብ መገለጫነቱ ለአንተ ታይቶህ ነበር ማለት ነው አደለ?
አዎ
እስቲ እሺ እግረ መንገድህንም ከፊደል ቃል ወደ ስነ ግጥም ሄድክበትንም ጉዞ አጫውተን፣ ስዕሉንም አብረህ አድርገህ።
የነበረው መጀመሪያ ቅዱስ ዮሴፍ ትምህርት ቤት ስገባ በወንድሜ ነበር የገባሁት። የዳንኤል ታላቅ ወንድም ሱራፌል ይባላል። ያኔ በወንድም መግባት ይቻል ነበር። ስገባ የመጀመሪያው ነገር ያየሁት የዱር አራዊቶች አንድ ላይ ሆነው የተሳለ ትልቅ ስዕል ነበረ።
መግቢያው።
አዎ፣ እዛ ግቢ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይል ነበረ። በቃ እሱ አንድ ያየሁት ነገር ነው፣ እስካሁን የታተመ ነገር ነው። ከዛን ጊዜ በኋላ ያው የስፖርት ክፍለ ጊዜ ይኖራል። የተለያዩ ክፍለ ጊዜዎች ላይ እኔ የስዕሉን ክፍለ ጊዜ እወድ ነበረ። በዛን ጊዜ ያንን ግድግዳው ላይ የተሳለውን ስዕል የሳሉት ሰውዬ አቶ ከበረ ይባሉ ነበር። እሳቸውን አብልጬ እወድ ነበረ ከሌሎቹ አስተማሪዎች፣ ወደዛ ዝንባሌ ስለነበረኝ። ያኔ ጊዜ ጀምሮ ስዕል ለመወዳደር የተለያዩ ነገሮች ውድድር ሲኖር እሳቸው ይረዱኝ ነበረ። ብሩሽ፣ የመጀመሪያ ብሩሽ፣ የቀለም ብሩሽ የሰጡኝ እሳቸው ናቸው። እንደዛ እንደዛ እያለ ይሄ መልካም መንገድ ነው ብዬ ማሰብ ጀመርኩኝ። ስለቻልኩት ይመስለኛል። ከዛ ግን ጊዜ ሲያልፍ ወደ አንድ ሰባተኛ ክፍል ይመስለኛል የክረምት ትምህርት ላይ ምን ይሻልሃል፣ ማጠንከሪያ ትምህርት ትወስዳለህ ወይስ ሌላ ነገር ትማራለህ ወይ ስባል ስዕል ልማር ብዬ የመጀመሪያ ጊዜ ቤተሰቦቼን የጠየቅኩ ያኔ ነው። ያኔ ወደ አቢሲኒያ ትምህርት ቤት የክረምት ክፍለ ጊዜ ወሰዱኝ። እዛ የሚያስደንቅ ነገር አየሁኝ። ጋሽ ወርቁ ነበሩ፣ የተለያዩ አርቲስቶች አየሁ። ያን ጊዜ የድርሰት ክፍለ ጊዜ ነበረ። ይሄ የተቀመጠ እቃ የምንስልበት ክፍለ ጊዜ ነበረ። ከዛ ደግሞ የዲዛይን ክፍለ ጊዜ ነበረ፣ ፊደል ላይ የሚያተኩር እና የስማችንን የመጀመሪያ ፊደሎች ገጣጥመን እንድንሰራ ምናምን ያደርጋሉ። ያን ጊዜ አዎ ይሄ የእኔ መስመር ሊሆን ይችላል ብዬ ማሰብ ጀመርኩ። ከዛ ያው ትምህርት ቤት ውስጥም ቁጭ ሲደብረኝ ፊደል ላይ ስሜን መጻፍ ጀመርኩ። በውጭ ሀገር የሚሳሉ እንደዚህ አይነት ስዕሎች ያው እንግዲህ ዘመኑ በድረገጾች እያየሁ እንዴት እንደመጡ ማጥናት ጀመርኩኝ። ታሪካቸው ሳይ ከዛም ደግሞ በመንገድ ወደዚህ ወደ hip hop ሙዚቃ ጋር የተያያዘ ታሪክ ነበረው ይሄ የስዕሉና የሙዚቃው ነገር። ስለዚህ በዚህ ፊደላት ላይ ባጠና የተሻለ ግንዛቤ ይኖረኛል ብዬ አሰብኩ። ግን በዛ በመንገዱ 12ኛ ክፍል እስክጨርስ ድረስ ያው ትምህርትም ፈተናዎች ምናምን ስላሉ በደንብ አልገፋውም። ልክ ከቅዱስ ዮሴፍ ትምህርት ቤት እንደወጣሁኝ አዲስ ስሜት ተሰማኝ። አንተ ልጅ እንዴት ነው መውደቂያ ምን ላይ ነው የሚሆነው? የቱ ጋር አዎ ያልኩ ሳስጨንቀው ራሴን በዛ ውስጥ የአማርኛ ፊደላት ምስጢር ወይም ያላቸውን ነገሮች በቃ ይሄ ይስበኝ ጀመረ ወደዛ ነገር እና በአንድ ፊደል ላይ ብዙ ጊዜ ላሳልፍ እችላለሁ የተመለከትኩት።
አንድ ማረፊያ?
Okay እንዲህ ቢሆንስ እንዲህ ቢሆን ምናምን እያልኩ ብዙ ማሰብ ጀመር። ቀስ እያልኩ ወደ የራሴን ስም ለመፍጠር የብዕር ስም በስዕሉ ላይ ለመፍጠር መሞከር ጀመርኩኝ። በሂደት በሂደት ቃላቶች እያጠራቀምኩ ነው ወደዚህ የግጥም ጉዳይ ላይ
የመጣው። እንግዲህ ቅድም የ hip hop ታሪክ እንዳልከው ባለፈውም እንደነገርከኝ ይሄ graffiti የሚባለው
ግድግዳ ላይ
የድብቅ እንግዲህ ሰው ተደብቆ የሚስለው ስለሆነ ማለት ነው። መታጠቢያ ቤቶች ውስጥ ትምህርት ቤትም እያለን የምናያቸው እነዚህ graffiti የሚባሉት ስዕሎች በፊት ግን በኋላ ግን በጣም ትልልቅ ስራዎች ሆነው እንመለከታቸዋለን። የፖለቲካ ተቃውሞ መግለጫም ሊሆን ይችላል እና ሌሎችም እንደዚሁና ከዛ ነው የሚነሳው ነው ያልከኝ አይደለ? እሱን ለእኔ ያካፈልከኝን ሀሳብ ልጨምረው ብዬ ነው እዚህ ውስጥ ካስማሰ።
ያው በሂደቱ ስንሄድ የሚደረስበት የድሮ ጥንታውያን ቤተክርስቲያናት ውስጥ ዋሻዎች ውስጥ የተሳሉት ቦታ ላይ እንደርሳለን። ያው ግድግዳ ላይ መሰራቱ ጋር የተያዘ ስለሆነ በእኛ ሀገር ሲመጣ ብንሄድ ጥንታውያን ኢትዮጵያውያን ሲሰሩት የነበረው ላይ ስለምንደርስ ዞሮ ዞሮ ወደ ራስ መንገድ ነው የሚመልሰን ብዬ ነው ማስበው።
ይህን ሀሳብህን በጣም ነው የምወድልህ ካስማሰ፣ መናገር አለብኝ ብዬ ነው። እንግዲህ የቃላት ጨዋታህን ከፊደል ወደ ቃላት፣ ከቃላት ደግሞ እንደገና ወደ ስነ ግጥም የሄድክበት ጉዞ ይሄ የቃላት ጨዋታንም ይይዛልና ምናልባት ይህንን ቀና ልብ በሚለው ዘፈንህ ላይ እናየዋለን ይመስለኛልና አድማጮችንም ሙዚቃ መጋበዝ ያስፈልጋል። እዚህ ላይ ቀና ልብን እንጋብዛቸው።
እንጋብዛቸው።
እንዴት ይመስልሃል?
ደስ ይለኛል።
አመት በዓልም ነው፣ ሙዚቃ ያስፈልጋል። ካስማሰ፣ ባለፈው ስንገናኝ ጥበብ በአንድ አደባባይ ላይ ሊቀርብ ይገባዋል ይቻላልም ብለኸኝ ነበርና ስነ ግጥም፣ ሙዚቃ፣ ስነ ስዕል እና ሌሎቹም ማለትህ ነው መሰለኝ አንተ ውስጥ ሁሉም ተዋህደው አሉ ማለት ነው ካስማሰ?
ባይሆንም የዚህ አይነት ሀሳብ የያዝኩት በሰዓቱ የስዕል ስራዎችን ለመስራት ጊዜ ሳሳልፍ እንደ በሰዓቱ የወጣትነት በጣም ከባድ energy ስለነበር ለምን እኔ ራሴ እየወጣሁኝ ግድግዳ ላይ አልሰራም የሚል ነገር ነበር ያሰብኩት። ያው ህገ ወጥም ቢሆን ቤተሰቦቼ ደግሞ በጣም ጨነቃቸው። አንተ ሰው እንዴት ነው እንዴት እንደዚህ አይነት ሀሳብ ይመጣልሃል? ወረቀት አጥተህ ነው ወይ እዚሁ አትሰራውም ወይ ይላሉ። እኔ ጊዜ ሳሳልፍ በቃ ለምን እንደዚህ ሆነ ለምን እንዲያ ሆነ ብዬ ማለት ጀመርኩኝ። ከዛ ሙዚቃ ውስጥ ከገባሁ በኋላ ስዕል ብዙ ጊዜ አላወራም። ስዕል በምስልበት ጊዜ ብዙውን ጊዜ በጸጥታ ነበር ማሳልፈው። ከዛ ጸጥታ ባህሪ የዝምተኛ ባህሪ ወደ ሙዚቃው ስገባ ደግሞ ተጫዋች ብዙ አይነት ነገር የሚያብራራ ልጅ ሆንኩ። በዛ ውስጥ ሁልጊዜም አንድ መሆን፣ ልዩነትን መፍታት፣ በልዩነት ውስጥ ይሄ መከባበር ምናምን ይሄ ስለነበረ እንደ ሀሳብ የአንድነት ምሳሌ ሊሆን ይችላል ብዬ ያሰብኩ የጥበብ ቤት ነው ቢኖር የተለያዩ ማህበረሰቦች አንድ ላይ ሆነው ነው የእኛ ሀገር ምሳሌ። እዚህ ያንን ምሳሌ እንደ ተሻለ ምሳሌ ለማሳየት የተወዛዋዦች፣ ሰዓሊዎች፣ ገጣሚዎች ሁሉም አንድ ላይ ሆነው ሲጫወቱ ብናይ ይሄ የአንድነት ምሳሌ ይሆናል ብዬ ማሰብ ጀመርኩ። ይሄን አሁንም ማስበው ነገር ነው።
ወደፊትም እንደዚሁ አደባባይ ነው ጥበብ። ከንግድ ስራ ኮሌጅ ከተመረቅክ በኋላ መርጠኸው ነው marketing ን የተማርከው ወይስ መቼም ይሄኛው ባያዋጣ ደግሞ እንደገና ሰርቶ መብላትም ያስፈልጋል ብለህ ነው?
አዎ። መጀመሪያ ስዕሉም ስለነበር አርክቴክት እሆናለሁ ብዬ አስብ ነበር። ከዛ በመንገዱ ላይ እንዲህ ሂሳብ ብዙ ጎበዝ አልነበርኩ። አይ በቃ ሂሳብ እንትን ስል ነው የምውለው ብዬ ወደ ንግዱ።
ሂሳብ አባረረ።
ሂሳብ አባረረኝ። በዛው ነው የሄድኩ። ከዛ ግን እንዴት ማስተዋወቅ እንደሚቻል፣ እቃ እንዴት መጠረዝ እንደሚቻል፣ አንድን ሀሳብ እና እንዴት ገበያ ላይ መዋል እንደሚቻል ያንን ሁሉ የተማርኩበት ነው። አዎ መርጬው ነው marketing የገባሁ።
ግን ስራ አልሰራህም በዛ?
አልሰራሁም። እስከ አሁን ነው መስራት የጀመርኩ።
ይህንንም እንደ marketing ቆጥረው ማለት ነው። 3 አመት ያህል መደበኛ ስራም ባትሰራም ሙዚቃ ውስጥ ነው የቆየኸው። ቤተሰቦችህ አልተቃወሙ ነው ወይስ ቢቃወሙስ ማን ይሰማል እንደምትለው?
እንደዛ ሆኗል። ብቻ እንዲህ ያረኩ ነው፣ የሆነ ጉዳይ አለኝ እያልኩኝ ነበረ ስወጣ የነበረው እና የመደበኛ ስራ ፍለጋ ላይ እንደነበርኩኝ ነበረ የሚያውቁት።
የሚያውቁት እነሱ።
ከዛ የሆነ ጊዜ ይፋ ወጣ። Okay፣ እውነት መርጠኸው ነው ወይ ምናምን ጠየቁ። ሲያዩት ያው እንግዲህ ተስማሙበት መጨረሻም ላይ።
አዎ አይቀርም መስማማታቸው። የመጀመሪያው ነጠላ ዜማ የቪዲዮ ክሊፕ ተሰርቶለታል። ማለዳ የሚለው ድልድይ ስር የተቀረጸ ነው።
አዎ
ተምሳሌትነቱም እንደ ድልድይ የሆነ ስራ መሰለኝ እና ስለሱም እንደዚሁ፣ ምክንያቱም አሁን ልንጋብዛቸው ነው ማለዳን።
ትክክል። ማለዳ ሀሳቡ መጀመሪያ የተነሳው በመስከረም ላይ እሷን ሙዚቃ ለቅቄ ነው ከአብሬያቸው አሁን ከምሰራቸው ባልደረቦች ጋር የተገናኘሁት። ያቺ ስራ እንደ ማሳያ ማን እንደሆንኩኝ እንዲያውቁ ህዝብ ያወጣሁት ነበረ። ከዛም ከቪዲዮ ክሊፖቹን የሚሰራልኝ ማራናታ ተገኝ ጋር ስንገናኝ ስለ ሀሳቦች መወያየት ጀመርን። እኔ ብዙ የጥበብ ስራዎች ይዣለሁ፣ አዲስ መንገድ ይዣለሁ፣ የምትሰራቸው እንደዚህ ናቸው፣ ግን በመካከል ስለ ብር ባናወራ ጥሩ ነው ብዬ ሀሳቦችን ሳነሳ ይሄም በስልክም እኮ ይቀረጻል፣ ምንም ችግር የለውም፣ በቃ እንግዲያውስ እንደዛ እናደርጋለን፣ የሚያስፈልጉትን ነገሮች ሀሳብ እንወያይ ብዬ ሀሳብ ምክክር ጀመርን። ያን ጊዜ በአንድ ስዕል ማለዳ በሚል ስዕል ለምን አንጀምረውም? አንተም ስዕሉን ስለምትስል በዛ ለምን አንቀጥልም ተባለ። ስዕሉን ሳልን። ከዛ በዛ መንገድ በስልክ ተሰርቶ በስልክ ነው የተቀረጸው።
በስልክ ነው ያ ነገር የተቀረጸው። በጣም ይገርማል።
የተስማማ ነው እንደዛ ስለነበር አችን አቀደ እሱ ማራናታ ነው direct ያደረገው። እኔ ስዕሉን ሳልኩ፣ ከዛ ትወናውን አደረግን፣ ያው ሆነ ማለት ነው። ከዛ
እንግዲህ ባለፈውና በወደፊቱ በአሁኑ መካከል እንደ ድልድይ የሚለው ሀሳብ፣ ይሄ ሀሳብ እስከ መጨረሻው ድረስ አብሮ የሚሄድ ይመስለኛል።
ትክክል ሆኗል።
በኋላም በሰፊው እናነሳዋለን። ይህን ሙዚቃ እንጋብዛቸው አይደለ?
እንጋብዛቸው። ትክክል።
የመጀመሪያ አልበምህም ምንድን ነበር ያልከኝ አንተ?
እንጎቻ እንጎቻ ትክክል
እንጎቻ። የመጀመሪያው የእንጎቻ ስራህ እንበለው አይደለ?
ስራ ነበር። አዎ።
በዚሁ በማለዳ ስም የተሰየመ ነው። እንግዲህ ከዚህም እንጎቻ ስራህ ላይ ሙዚቃ እየመረጥን አንዳንድ ነገር እንድንወያይ ፈልጌ ነው እና ረጅም ጊዜ ስለቆየ ስታስብበት የቆየህ ይመስላል። ምክንያቱም እንደዚህ በፍጥነት በተከታታይ የመጀመሪያው እንኳን እንጎቻ ነው ቢባል ሁለተኛው ሙሉ አልበም ነው። በተከታታይ እንደዚህ ቶሎ ቶሎ ስራዎች ለመስራት አስቸጋሪ ይመስለኛል እና ይሄንን እስቲ ንገረን፣ ይሄን ጉዞህን 3ቱን አመት ያሰብካቸው ስራዎች ናቸው እነዚህ?
እንዴት ነው የሆነው? የመጀመሪያ አመት ላይ የንግድ ስራ ትምህርት ቤት እያለሁኝ ከቅዱስ ዮሴፍ ትምህርት ቤት እንግዲህ ሙሉ 13 አመት እዛ ነበረ፣ ቅዱስ ዮሴፍ ነው ያሳለፍኩ። ልክ እዛ ስወጣ አዲስ ነገር ሆነ ሁሉም ነገር፣ እንግዲህ ኑሮውም ሁሉም ነገር አዲስ ሲሆን ያ አንደኛ አመቱን ተቋቋምኩ። እንዴት እንደነበረ አየሁኝና በክረምት ጊዜ ላይ ያኔ ነበረ ብዙ ማሰብ የጀመርኩት ስለዚህ ጉዳይ። ከመጀመሪያኛ አመት እንደጨረስኩ ጀምሮ ወደዚህ ወደ ስዕሉ እና ወደ ግጥም መሞከሩ ላይ ገባሁኝ። ከዛ ስዕሉ ላይ በደንብ ተንተራስኩኝ። ልክ ደግሞ ትምህርት ስጨርስ ይሄ መንገድ እነዚህ አሁን ሙዚቃ የሚያቀናብርልኝ ልጅ አብረውኝም በዛን ጊዜ የሚጫወቱ ሙዚቀኞች አገናኘኝ። ልክ እነሱን ሳገኝ ይሄ መንገድ ይሆናል ማለት ነው። በመስመሬ ላይ ይሄ ሳገኛቸው ይሄ የኔ መንገድ ነው ማለት ነው። ለምን በጓደኞቼ የሚሰራ ሙዚቃ ሌላ ሙዚቀኛ ጋር ከመሄድ ጓደኞቼ ሙዚቃ መስራት ጀመሩ፣ በቃ እኔ ከእነሱ ጋር ይሻለኛል ብዬ ጀመርኩኝ። ያን ጊዜ ለሙሉ ለጓደኞቼ ግብአት ይሆናል ብዬ ያሰብኳቸው የድሮ ቃላቶች ላይ ጊዜ ማሳለፍ ጀመርኩኝ እና ከእነሱ ጋር ደግሞ ያው መለያየት መጣ በመካከል ይሄ በህይወት አጋጣሚ በጽሞና እኔ ራሴን ነገር መስራት ጀመርኩኝ እና እንደ ሕክምና ለራሴ ሕክምና ከራሴ ጋር ስጨቃጨቅ ሀሳቦች አይ እንደዚህ ነው እንደዛ ነው ስል እነሱን ለመደርደር ሞከሩ። ለምን ያኔ አንድ ቃል ስዬ ስዕል ስዬ ምንድነው ብባል ላብራራ የምችለው ነገር ነበረ። ምንድነው ይሄ ምስል ቢሉኝ ይሄ ማለት እንደዚህ ነው እንደዚህ ነው ብዬ ላብራራ እችላለሁ። ስለዚህ ቃላቶቹን እንደ ርዕስ እያረኩ ማብራሪያ መጻፍ ጀመርኩ፣ ትንተና። በዛ ውስጥ ወደ ግጥሙም የተለያዩ ስልቶችን ማጥናት ጀመርኩ። ይህም ያው ከወንድሜ ጋር በምንከራከርበት ጊዜ እኛን ነው የሚፈልጉት፣ ዘፈኑን ሳይሆን ሰው የተለየ ሰው ነው እና ልንሸጥ የምንችለው አስተዳደጋችንን ነው።
እንደኛ ከኛ ጋር አብሮ ያደገ ሰው ስለሌለ እኛ ያደግንበትን መንገድ ለሰው ማካፈል እንችላለን። ይሄ ብቻ ነው ብቸኛ የኛ ሀብት የሚል ሀሳቦች ላይ ነበረ በደንብ ያተኮረው። ስለዚህ በዛው ራሴን ስለማወቅ፣ ራሴ ማን ነበርኩ፣ በልጅነት የነበሩኝን ባህሪዎች፣ ሁሉንም ነገር መለስ ብዬ ማየት ጀመርኩ። ያን ጊዜ ብቻዬን መሆንን እመርጥ ነበረ። ከራሴ ጋር ጊዜ በደንብ አሳልፍ ነበር እና እነሱ ነገሮች የኢትዮጵያን የሙዚቃ ኢንዱስትሪና ስነ ጥበቡን በአጠቃላይ እንድመረምር፣ እንዳይና ምን ጎደለ፣ በምን ላግዝ፣ እኔም የትኛው ቦታ ላይ ብሳተፍ ነገሮቹ ሊሻሻሉ ይችላሉ የሚል ላይ ጥሩ ጊዜ አሳልፌያለሁ ይመስለኛል።
እንግዲህ ወንድምህ አጠገብህ መሆኑ፣ እሱ ሙዚቀኛ መሆኑ እንደ ቤተ ሙከራ ነው አደለ የሆነልህ። እድለኛነትህም እዚህ ላይ ይመስለኛል እንጂ ብቻህን ብትታትር ኖሮ ምናልባት ወደ ሙዚቃ ላይሄድ ይችል ነበር ወይ በግጥምና በስነ ስዕል ላይ ብቻ ይገታ ነበር ብዬ አስባለሁ። ኤግዚቢሽን አሳይተህ ታውቃለህ ስዕሎችህን?
ኤግዚቢሽን ድሮ በዚህ አቢሲኒያ ስማር ያው የክረምቱን አሳይተን ነበር።
አንድ ላይ በህብረት።
አዎ። ከዛ ውጪ ህፃን እያለሁኝ እንዲህ ቁም ሳጥን ላይ በፕላስተር ለጥፌ እንቁጣጣሽ ሳይሆን እሸጥ ነበር።
ለቤተሰቦች?
አዎ፣ እንቁጣጣሽ ላይም ስዬ እንትን ብዬ አውቃለሁ።
እንኳን አደረሳችሁ ብለህ ሳንቲም ተቀብለህ ታውቃለህ?
ብዬ አውቃለሁ። አዎ፣ ግን ባዘቦት በሌላ ቀን ዝም ብዬ አድርጌ እንደዚህ ስዕሎች ለጣጥፌ ብር ሲያስፈልገኝ ወይ ከጓደኞቼ ጋር ለመዝናናት የቤተሰብ ተከራዮች ምናምን ያሉትን ጠርቼ እዩ ብዬ አሳይ ነበረ።
እና ይገዙሃል?
አዎ፣ ጥሩ ነበረ።
እግዜር ይስጣቸው።
እሱ ነበረ።
አሁንም ግን የምታሳያቸው ይኖረሃል ይመስለኛል።
አዎ፣ አሁን ከሙዚቃው ጋር አብረን ለማያያዝ እና በምስል ስራዎች፣ በቪዲዮዎች ውስጥ ለመስራት እያሰብን ያለ ነው።
እንደውም እኮ የመጀመሪያ የወንድምህ ክሊፕ ላይ ነው አንተ ስዕል እየሳልክ
ነበረ እሱ ላይ።
አዎ።
ትክክል።
ስለዚህ በዛ ነው ብቅ ያልከው።
አዎ፣ መጀመሪያ ላይ።
መጀመሪያ በዛ ነው ብቅ ያልከው።
ትክክል።
እንግዲህ የስቱዲዮ ነገር ቅድም ወንድምህ መኖሩ በጅቶሃል ስልህ ብዙዎቹ ጀማሪ ሙዚቃ መጫወት የሚፈልጉ ሰዎች የስቱዲዮ ማግኘት ችግር ስላለባቸው አንዳንዴ እንደዚሁ ይጨነግፋሉ ይመስለኛል። ሙዚቃ የህብረት ስራ ነው እና ከአንተ ጋር አብሮ ወፈፍ የሚያደርገው ሰው ያስፈልጋል ይመስለኛል አይደለ?
እውነት።
አዎ። የመጀመሪያ ጓደኞችህ እንደዚህ አይነት አብሮ ወፈፍታውን ተጋርተዋል ይመስለኛል አይደለ? ወንድምህም ጭምር። ንገረኝ እስቲ ስለሱ።
ወንድሜ ያው ታላቅ ስለሆነ፣ የ9 ዓመት ታላቅ ስለሆነ፣ በሰዓቱ ተማሪ ስለነበርኩ ብዙ ከእሱ ጋር ጊዜ ለማሳለፍ፣ አብሮ ለመዋል፣ ለመጫወት አይፈቅድም ነበረ ሰዓቱ። ግን የእኔ ጓደኞች አሁን በዚህ አጋጣሚ ይኩኖ አምላክ ኡኖ ብዬ የምለው ሙዚቃዎች ላይ እሱ ነው ሙዚቃዎቹን የሚያቀናብርልኝ። ከእሱ ጋር ስገናኝ ቀለለ ነገሩ። እሱ ሙዚቃዎቹን ያቀናብራል።
አንድ ትምህርት ቤት ነበራችሁ?
አዎ፣ አብረን የተማርነው ከልጅነት ጀምሮ። ያ ሀሳብ መገጣጠም አመጣ። ግን ከዛ ተመርቀን በኋላ ሙዚቃ መስራት ከጀመርን በኋላ ወንድሜ መምጣ በዚህ የመጨረሻው ባህልና ወግ ላይ አብሮን ተሳተፈ። ያው ማመን ነበረበት እሱም ጥሩ እየሰራን እንደሆነ
እንጂ ከጀማሪ ጋር ለምን መከራውን ያለሽ
እምቢ ብሎ ከእንጎቻው በኋላ ግን እስቲ ምንድን ነው ብሎ ቀረብ አለ። ያኔ ነው የተሰባሰብነው። ሌሎችም ጓደኞች ነበሩ። በህይወት አጋጣሚ ሌሎች ስራዎች ላይ ተሰማርተው ነው እንጂ አንድ አምስት ልጆች ሆነን ስንሞክር ነበረ በሰዓቱ ወንድሜ ከመምጣቱ በፊት። እዛ እየተበታተኑ ሲሄዱ እኔ፣ ይኩኖ አምላክና አንድ ዳግማዊ ሳሙኤል የሚባል ልጅ ቀረን። እኛ በቃ እየተመካከርን ሙዚቃውን አቀረብን። ያው በቪዲዮም ሁሉም ያግዙ ስላሉ የህብረት ስራው ተሳካ፣ ተገጣጠመ ሀሳብ።
ሌላው የሚገርመኝ ፍጥነትህ ነው። ቅድምም አንስቼዋለሁ። መጀመሪያ አንድ ነጠላ፣ ከዛ በኋላ እንጎቻ፣ ከዛ ሙሉ አልበም፣ እንደገና ደግሞ ከጁሊያን ማርሌ ጋር የተገናኘህበትን እና What a Joy Africa ነው የሚለው የሚለውን ስራህን የሰራህበትን የሄድክበትን መንገድ እስቲ ያጫውተን። ይሄም በጣም ለጀማሪ ከባድ ይመስለኛል።
ያው ሙዚቃ በጣም አቅሙ ከፍተኛ ነው፣ ኃይል አለው። ሰው የመመለስ፣ ወደ ነፍስ ለመመለስ የሚያስችል አቅም ያለው ነው። ያኔ ማለዳ የሚለውን እንጎቻ እንደለቀቅን ሰባት ሙዚቃዎች የያዘ ነበር። ከዛ ተቀባይነቱን እያየን ያኔ አንድ በዓል መጣ። የካቲት 23 የአድዋ ድል በዓል ሲመጣ አንድ ሙዚቃ ለምን አናበረክትም ተብሎ መታሰብ ጀመረ። እና ያኔ ያው በታሪክ ላይ ብዙም እውቀት አለኝ ብዬም ስለማላስብ ማማክረው ሰው ፈልጌ እንደዚህ ታሪክ የሚያውቅ እንደዚህ የተጫወትን፣ አይ በቃ እኔ በራሴ ብሰራው ይሻላል በዛብኝ፣ ተመልሼ ወደ ታሪክ ትምህርት ምገባ መሰለኝና ያንን 1888 የሚለውን ሀሳብ ሁላችንም እዛ ጦርነት ላይ ነው ያለነው፣ ራሳችንን ጋር የተዋጋን ስለሆነ እሱ አይበቃም ወይ በዚህ ዘመን እንደ ጦርነት ከጦርነት አንጻር ብዬ 1888 የሚል ሙዚቃ ሰራን ያን ጊዜ። ከዛም ቡና ቁርስ የሚል አጭር ትንሽ የቤት ውስጥ ኮንሰርት ሰርተን ነበረ። እነዚህ ነገሮች የደረሱበት ቦታ ደርሰዋል በሰዓቱ። ከዛ እዚህ ባህልና ወግ የሚለውን አልበም ስንሰራ በዚህ አመት በአጋጣሚ ጁሊያን ማርሊ መጣ። እዚህ ሲመጣ የኔ ኩያ ልጅ አለውኝ እሱ አዎ፣ ያዕቆብ የሚባል ልጅ አለው።
እሱ
እሱ መጡና እስቲ ካስማሰን እንየው ብለው አሉ። ልጁ ይህንን ሙዚቃ ከሰማቸው ከኔ ሙዚቃዎች ይሄ 1888 የሚለው ገርሞት ነበረ እና በዛ አጋጣሚ ሲጠይቀኝ ነበረ፣ እንዴ ምንድን ነው እዛ ጋር እና እንተርጉመውም ብሎ አብረን ቁጭ ብለን እንተርጉም ብሎኝ አንድ ቀን ሁለት ቀን እያልን ስንተረጉም አስታውሳለሁ። ጊዜ ሰጥቼው ለሱ ያን ጊዜ በተገኘው አጋጣሚ ለመጠቀም ብለን ነው የሰራነው። ያው መንገድ ላይ ነበርን፣ ባህልና ወግን እየሰራን እያለ ነው የተገኘው እሱ በአጋጣሚ ይመስለኝ። ያው ሙዚቃው ያው ከቦታ ቦታ ደርሶ የሆነ ግንኙነት እየፈጠረ ነው እና እዚህ ድረስ አምጥቷቸው ነው ብዬም አምናለሁኝ። አንዳንዴ ግን በዛ ሰዓት ስለ አፍሪካ አንድነት እንድንጫወት ነበረ። ስለ ምንድን ነው የምትጫወተው ብሎ ጠየቀኝ። እኔ የአንተ አባት ለእኔም አባት ነው እና እሱ የሚፈልገው ሲል የነበሩት ነገሮች እኔም ማስባቸው ነገሮች ናቸው። ግን የት አሉ አሁን? ያኔ ተባሉ፣ ግን የታለ የተባሉት ነገሮች ሆነው አላየንም። ስለዚህ እንደሆነ አድርገን ለምን አንጫወትም? አፍሪካ አንድ እንደሆነች፣ ዓለም ሰላም እንደሆነች አድርገን እንጫወትና እኛ ፈገግ ስንል ዓለምን ፈገግ ትላለች። እና አንድ ፍላጎት አለኝ፣ ዓለምን ለአንድ ለተወሰነ ደቂቃ ዝም ማስባል። ከዛ ዝም ስንል ሁላችንም አንድ አምሳል እንደሆነ እንረዳለን። ይሄ የእሱ ነጸብራቅ አምሳያ እንደሆነ ያሳያል ብዬ አልኩት። What a joy አለ እሱ፣ ደስ አለው። በዛ ነው የሰራነው ሙዚቃ።
አርስቱ በዛው What a Joy Africa ተባለ።
አፍሪካ ሆነ።
አዎ፣ በጣም ቆንጆ ሙዚቃ ነው። እንጋብዛችኋለን አድማጮቻችንን። በአንዴን የተቀረጽከው የሚል ነገር ሰማሁ።
ሁሉንም ሙዚቃዎች አንዴ ብቻ ነው።
እንደዛ ነው የምትቀርጸው? Improvise ስለምታደርግ ይሆን በየጊዜው አዳዲስ ቀለም እየጨመርክበት ስለምትሄድ?
ይቀጥላል። አዎ፣ መድረክ ላይ ስንጫወተው እያሻሻል ነው እንመጣለን። ለመጀመሪያው ግን ስሜቴ አንድ ስሜት ይዤ ነው የምመጣው። ከስቱዲዮ ከገባሁ በኋላ እያቋረጥኩ መደጋገም አልፈልግም። ነገር አንዴ ይከፍትልኛል። ደቂቃውን አዘጋጅቼ ነው እጠይቀዋለሁኝ። ያዘጋጅልኛል። አንድ ሁለት ሶስት ቀጥል እባላለሁ። ሂድ ነው።
አልሞ የማይስት ማለት ነው እንግዲህ።
እውነት እውነት።
በጣም ይገርማል። ከዛሬው የጨዋታ እንግዳችን ከፍቅሩ ሰማ በመድረክ ስሙ ካስማሰ ጋር ያደረግነው የመጀመሪያው ክፍል ጨዋታችን ይህን መሳይ ነበር። ለአሁኑ የምንሰናበታችሁ ካስማሰ ከጁሊያን ማርሌ ጋር በተጫወተው What a Joy Africa በተሰኘው ዜማው ነው። የዚህን ጨዋታ ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። አድማጮቻችን በድጋሚ በያላችሁበት ቦታ መልካም በዓል እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ።
ቀለመታይ ጥቁር።